ግንኙነቶች ሁልጊዜም ቢሆን በጥሩ ስሜትና በደስታ አይመሩም። ለዘላለምም በዚህ አይነት ሂደት ውስጥ አይኖሩም። አንዳንዴ በስውር ከውስጥ ወደ ውጭ ይህንን ግንኙነት የሚያበላሹ የግንኙነት ገዳዮች አሉ። እነዚህ ገዳዮች በቀላሉ የምናውቃቸው አይደሉም። እነዚህ ተራ ቃላት ሊመስሉ የሚችሉ ነገሮች ናቸው። ነገር ግን ከኋላቸው ያለውን ጥልቅ ስነልቦናዊ ጉዳት ከተረዳን ግንኙነታችንን እንዴት እንደምናድን ይገባናል። እስኪ የሚቀጥለውን የዮናስና የአዲስን ታሪክ እንመልከት። ዮናስና አዲስ ገና የዩኒቨርሲቲ ተማሪዎች እያሉ ፍቅረኛሞች ነበሩ። ፍቅራቸውም እንደ ጸደይ አበባ የደመቀና የፈካ በተስፋዎችና ህልሞች የተሞላ ነበር። በዩኒቨርሲቲው ግቢ ውስጥ፣ በካፌ ውስጥ እና በረጅም የእግር መንገዶች ላይ ለወደፊት ህይወታቸው እቅድ ያወጡ ነበር። ለ2 ዓመታት ያህል ፍቅራቸው በሙቀትና በመተሳሰብ ተሞልቶ ቀጠለ። በመጨረሻም ከዩኒቨርሲቲ ወጥተው ትዳር መስርተው ደስታቸው የበለጠውን ሆነ። ነገር ግን ከ2 ዓመት ትዳር የአብሮ መኖር ቆይታ በኋላ ሁሉም ነገር መለወጥ ጀመረ። የጋብቻው ጣፋጭነት ቀስ በቀስ እየደበዘዘ መጣ። መጀመሪያ ላይ በትንንሽ ነገሮች ጀመረ። ዮናስ የቀን ውሎውን ገጠመኝ ለመናገር ሲፈልግ አዲስ ትኩረቷ ሁሉ በስልኳ ላይ ሆነ። ከዛም ዮናስ እንደ በፊቱ ለማውራት አልደፈረም። ምናልባት አዲስ ደክሟት ይሆናል ወይም ደግሞ ምናልባትም አሁን ማውራት አልፈለገችም በሚል እርስ በርስ ሰበብ መደራደር ጀመሩ። በመካከላቸው የነበረው መረዳዳትና መደጋገፍም የበለጠ እየቀዘቀዘ መጣ። አዲስ ደግሞ በተቃራኒው ሌላ ነገር ታስባለች። እሱ አይረዳኝም የሚል ድምፅ በውስጧ ይሰማታል። ዮናስ ለስራውና ለጓደኞቹ እንደሚሰጠው ትኩረት ለእሷ እንደማይሰጥ ታስባለች። ለምን አይሰማኝም ብላ በልቧ ትጠይቃለች። ከዚህ በፊት ይወያዩባቸው የነበሩ ጉዳዮች አሁን ውዝግብና ዝምታን ብቻ አስከትለዋል። እንደ እንግዳ እየተያዩ መኖር ቀጠሉ። የመጀመሪያው ገዳይ ተስፋ መቁረጥ። የዮናስና አዲስ ችግር መነሻ ተስፋ መቁረጥ ነው። ይህ የሚመጣው ግንኙነቱ እንዲሻሻል በምናደርገው ጥረት ምንም ለውጥ ሳናይ ስንቀር ነው። ተስፋ ስንቆርጥ ደግሞ አዲስ ነገር ብናነሳ ምን ይፈይዳል እንላለን። ይህ ግንኙነትን ቀስ በቀስ ይገድለዋል። በስነ ልቦና ጥናት ተስፋ መቁረጥ ከድብርት ጋር የተገናኘ ነው። የስነ ልቦና ባለሙያ የሆኑት ዶክተር ዳንኤል ጎልማን ባደረጉት ጥናት ስሜታዊ ብስለት ግንኙነትን በመገንባት ላይ ትልቅ ሚና እንዳለው ያሳያሉ። ተስፋ መቁረጥ ስሜታዊ ብልህነታችንን ወይም ስሜታዊ ብስለታችንን ይጎዳል። ምክንያቱም ስሜታችንን መግለጽ ስናቆም ከባልደረባችን ወይም ከትዳር አጋራችን ጋር የነበረን ትስስር ይቋረጣል። ይህም በመካከላችን ያለውን ተግባቦት ያጠፋዋል። እንዲህ አይነት ሁኔታ ሲገጥመን ምን ብናደርግ ይሻላል? አሁን ችግሩ የት እንደጀመረ ተረድተናል። ግን ተስፋ መቁረጥ ግንኙነታችንን የሚገድለው ከሆነ መድኃኒቱ ተስፋን መፍጠር ወይም ተስፋን መሰነቅ ነው። ይህንንም ለማድረግ ቀጣዮቹን ተግባራዊ እርምጃዎች መውሰድ በጣም ያስፈልጋል። አንደኛ፣ እውነታውን መጋፈጥና መነጋገር። አለመግባባትን ከማስወገድ ይልቅ በግልጽ ለመነጋገር ድፍረቱን ማግኘት በጣም አስፈላጊ ነው። አንድ ሳምንት ያህል ለግንኙነታችሁ ጊዜ ስጡ። ከዚያም ይህን ሀሳብ ለትዳር አጋራችሁ ወይም ለፍቅረኛችሁ አቅርቡ። አብራችሁ በመቀመጥ ስልኮቻችሁን በማጥፋትና በሌሎች ነገሮች ላይ ትኩረት ሳትከፋፈሉ አሁን ያለንበት ሁኔታ ምን ይመስላል ብላችሁ ራሳችሁን ጠይቁና ተነጋገሩ። ሁለተኛ፣ የጋራ ዓላማ መፍጠር። የተለያዩ ተግባሮችን ለብቻችሁ ከማከናወን ይልቅ አብራችሁ የምትሳተፉበት አዲስ የጋራ ዓላማን ፍጠሩ። ለምሳሌ አንድ አዲስ ነገር ለመማር ወይም ደግሞ አንድ ተመሳሳይ ፕሮጀክት ላይ አብራችሁ መሳተፍ ሊሆን ይችላል። ይህ በሁለታችሁ መካከል ያለውን ትስስር እንደገና ያድሰዋል። ሶስተኛ፣ አዲስ ተሞክሮዎችን መፍጠር። የቀድሞ ፍቅራችሁንና ደስታችሁን ለማስታወስ ብቻ ሳይሆን አዳዲስ ነገሮችን ለመፍጠርም ጊዜ ስጡ። ለምሳሌ በአንድ ቀን ውስጥ ለ2 ሰዓት ያህል ብቻችሁን በመሆን ቀደም ብላችሁ የምትደሰቱባቸውን ነገሮች በማስታወስ ወይም ደግሞ አዲስና አስደሳች ቦታ ለመጎብኘት እቅድ በማውጣት ግንኙነታችሁን እንደገና ማደስ ትችላላችሁ። አስታውሱ፣ ተስፋ መቁረጥ በዝምታ ውስጥ የሚበላ ስሜት ነው። ተስፋን መፍጠር ደግሞ ይህንን ስሜት እንዲለመልም ማድረግ ነው። ሁለተኛው ገዳይ ግዴለሽነት። ከተስፋ መቁረጥ የሚቀጥለው ደረጃ ግዴለሽነት ነው። ግዴለሽነት ፍቅርን ከሚገድሉ ነገሮች ሁሉ የከፋው ነው። ምክንያቱም የጥላቻ ተቃራኒ ፍቅር ሳይሆን ግዴለሽነት ስለሆነ ነው። ስሜታችን ከቀዘቀዘ በኋላ ለትዳር አጋራችን ወይም ለትዳር ባልደረባችን ድርጊቶችና ቃላቶች ትኩረት መስጠት እናቆማለን።
ዶክተር ጆን ጎትማን በባልና ሚስት ጥናታቸው ላይ እንዳረጋገጡት የመዘጋጋት ባህሪ የፍቺ መንስኤ ከሆኑት ነገሮች አንዱ ነው። ይህ የሚመጣው አንድ አጋር ምንም አይነት ስሜት ሳያሳይ ከክርክርና ውይይት ራሱን ሲያገል ነው። ይህ ደግሞ በባልደረባው ላይ የመናቅና የብቸኝነት ስሜትን ይፈጥራል። እናም መፍትሄው በጥልቅ ውይይት መፍታት ነው። ግንኙነታችን ምን ላይ ነው ብላችሁ በጥልቀት ራሳችሁን ጠይቁ። በሳምንት ቢያንስ ለአንድ ሰዓት ያህል ስለ ግንኙነታችሁ ብቻ የምትነጋገሩበት ጊዜ መድቡ። ሶስተኛው ገዳይ ቅናት። ሶስተኛው ገዳይ ቅናት ነው። ቅናት የግንኙነትን መሰረት የሆነውን መተማመንን ያናጋል። ዮናስ አዲስ ከስራ ባልደረቦቿ ጋር ስትወያይ በንዴት ይመለከታታል። አዲስ ደግሞ ዮናስ ሁልጊዜ እሷን እንደማይተማመንባት በማሰብ ትበሳጫለች። የስነ ልቦና ጥናቶች እንደሚያሳዩት ከሆነ ቅናት ብዙውን ጊዜ ከዝቅተኛ በራስ መተማመን ጋር የተገናኘ ነው። አንድ ሰው ለራሱ ያለው ግምት ዝቅተኛ ሲሆን የባልደረባውን ፍቅርና ትኩረት ላጣ እችላለሁ ብሎ ይፈራል። ለዚህ ትልቁ መፍትሄ በራስ መተማመንን መገንባት ነው። ቅናት ሲሰማችሁ ይህ ስሜት ለምን ተሰማኝ ብላችሁ ራሳችሁን ጠይቁ። ችግሩ ከእናንተ ይሁን ወይም ከባልደረባችሁ እንደሆነ ለዩ። ከራሳችሁ ከሆነ በራሳችሁ ሕይወት ላይ የበለጠ ለማተኮር ሞክሩ። የዛን ጊዜ በራስ መተማመናችሁ ከፍ ይላል። አራተኛው ገዳይ ክህደት። አራተኛውና የመጨረሻው ገዳይ ክህደት ነው። ክህደት በግንኙነት ውስጥ የመተማመን ስሜት ሙሉ በሙሉ እንዲጠፋ ያደርጋል። ይህ ክህደት የግድ አካላዊ መሆን የለበትም። የገቡትን ቃል አለማክበር፣ እንዲሁም ደግሞ ሚስጥር አለመደበቅ ወይም የሌላውን የጤና እክል ችላ ማለት እንደ ክህደት ይቆጠራል። ክህደት በግንኙነት ውስጥ ትልቁን ጉዳት ያደርሳል። ምክንያቱም ከዚያ በኋላ በመካከላችሁ ያለው የደህንነት ስሜት ሙሉ በሙሉ ስለሚጠፋ ነው። ሳይኮሎጂስቶች ክህደትን ለመፈወስ አስቸጋሪ እንደሆነ ያምናሉ። ምክንያቱም አንድ ጊዜ ይህ ክህደት ከገጠማችሁ በኋላ ሌላን ሰው የማመን ሁኔታችሁ በጣም የመነመነ ስለሚሆን ነው። እንዲህ አይነት ችግር ሲገጥም ዋናው መፍትሄ ይቅርታ ነው። ይቅርታ በመጠየቅ ወይም ደግሞ ይቅርታን በመስጠት ጀምሩ። ክህደቱ ከባድ ከሆነ ከስነ ልቦና ባለሙያ ጋር በመሆን መፍትሄ መፈለግ በጣም ወሳኝ ነው። ምክንያቱም ይቅርታ መስጠትም ሆነ መቀበል ረጅም ጊዜን የሚወስድ ሂደት ነውና። በአጠቃላይ እነዚህን ግንኙነትን የሚገድሉ አራት ቃላትና እንዴት እነዚህን መቋቋም እንዳለባችሁ አይተናል። አስታውሱ፣ ግንኙነትን የሚገድሉት ነገሮች በጣም ትላልቅ ውዝግቦች ብቻ ሳይሆኑ እነዚህ ልብ ልንላቸው የማንችላቸው ነገር ግን በውስጣችን ይዘናቸው ለብዙ ጊዜያት የምንቆይ ነገሮችም ናቸው። እነዚህን ነገሮች አውቀን በጊዜ ካልፈታናቸው ግንኙነታችንን እስከ መጨረሻው ድረስ ሊያጠፉብን ወይም ደግሞ መጥፎ ሁኔታ ውስጥ ሊከቱብን ይችላሉ። እናም እነዚህን ስውር የግንኙነት ገዳዮች አውቃችሁ በጊዜ መፍትሄ ልትፈልጉላቸው የግድ ይላል። ከላይ ያቀረብንላችሁ የዮናስና የአዲስ ታሪክም የብዙ ሰዎች ታሪክ ነው። ስለዚህም ከዚህ ስህተት በመማር ግንኙነታችንን ቶሎ ማዳን እንችላለን። እሺ፣ የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት፣ ለሌሎችም share አድርጉላቸው። ቻናላችንን subscribe ያላደረጋችሁ ሰዎች subscribe በማድረግ እና የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።